ድርብ ወርቅ ሰይፉ ዋርካ ናት ያልተዘመረላት ጀግና። መስቀል ፍላወር ቡና እየጠጣን በወፍ በረር አወጋን። በኢትዮጵያ ቲያትር ድርብ ወርቅ ድርብ ነሽ። ፍልቅልቅ አለች። ተወልጄ ያደግኩት ብላ ጀመረች። ትረካዋ እንደ ጅረት መፍሰስ ጀመረ። ተወልጄ ያደግኩት ቂርቆስ አካባቢ ፍቅር በተሞላበት መንደር ነው። በኪነ ጥበብ ፍቅር የወደቅኩት ገና በለጋ ዕድሜ ነበር። ከሰፈሬ ጀምሮ በቀበሌ፣ በወረዳና በከያንያን በተሞሉ ክበባት በመዘዋወር የጥበብ ጥሜን ለማርካት ሙከራ አድርጌ በመጨረሻም ጥበብ ወደ ጠራችኝ ወደ አፍለኛው የቲያትር ክበብ በመምጣት የተለያዩ የጥበብ ስራዎችን በመስራት ላለፉት 30 ዓመታት በዚህ በምወደውና በማከብረው ሙያ ውስጥ ቆይቻለሁ። በባህሪዬ ቤተሰቤን እንዲሁም ወዳጆቼን እወዳለሁ። ሙያዬንም አከብራለሁ። ፈጣሪዬን እፈራለሁ። ስስ ልብ ነው ያለኝ። ለሀዘንም ለደስታም ቅርብ ነኝ። በሙያ ውስጥ ሆኜ በርካታ የመድረክ ቲያትሮችን፣ የሬዲዮ ድራማዎችን፣ የቴሌቪዥን ድራማዎችን፣ ፊልሞችን፣ አጫጭር ጭውውቶችን እና አዝናኝ የቴሌቪዥን ፕሮግራሞችን like ፈታ show፣ ኢቢኤስ show፣ talent show፣ በተለያዩ የሀገራችን ክልል ከተሞች ደግሞ በመዘዋወር አዝናኝና አስተማሪ ስራዎችን ከተለያዩ ግብረሰናይ ድርጅቶች ጋር በመሆን ወጣቶችን በማንቃትና ከእድሜያቸው ጋር የሚመጡ ችግሮችን እንዴት ማለፍ እንደሚችሉ ከሚመለከታቸው ድርጅቶች ጋር በመሆን በርካታ ትምህርታዊና አዝናኝ ዝግጅቶችን ከቤተሰብ መምሪያ፣ ከሜሪ ስቶፕስ፣ ከዩኤንኤችሲአር፣ ከዩኒሴፍ፣ ከኦሳ፣ ከበርካታ NGO ዎች ጋር በመሆን በሙያዬ በርካታ አስተዋጽኦችን በማድረግ የዜግነትና የሙያ ግዴታዎችን በሚጠይቁ በርካታ ሀገራዊ ጉዳዮች ላይ ተሳትፌያለሁ። በህዝብ ዘንድ ትልቅ ተወዳጅነትን ያተረፈው በኢትዮጵያ ሬዲዮ ለ36 ሳምንታት ይተላለፍ የነበረው በህዝብ ዘንድ እጅግ በጣም ተወዳጅነትን አትርፎ የነበረ ተከታታይ ሬዲዮ ድራማ ሸምጋይ አብዬ ዘርጋው ላይ ከህዝብ ጋር በድምፅ ያስተዋወቀችኝን ፋንዬ የምትባል ደርባባ የቤት እመቤት character ይዤ ወደ ህዝብ ፍቅር ገባሁ። የመድረክ ቲያትሮችን ደግሞ በሀገር ፍቅር፣ በብሔራዊ ቲያትርና በማዘጋጃ ቤት ከዳንኪራው ጀርባ፣ ፍራሽ ሜዳ፣ በድሉ ግራኙ፣ መስተፋቅር፣ መንጠቆ፣ ትዳር ሲታጠን፣ ፍቅር የተራበ፣ የበዓል እንግዶች፣ የፍቅር ካቴና፣ ስምንቱ ሴቶች። የቴሌቪዥን ተከታታይ ድራማዎች ደግሞ ሰው ለሰው፣ መለከት፣ ዳና፣ ፊልሞች ሂሮሺማ፣ ክስተት፣ ኤልዛቤል፣ ዳግማዊት፣ ጥቁር እንግዳ፣ ሰባተኛው ሰው፣ የኔ እናት፣ የፍቅሬ ፍቅረኛ፣ ወፌ ቆመች፣ ያልተነካ፣ ከዘራው፣ VIP፣ የጎረቤት ወፍ፣ የሰጠሁት፣ ምን አለሽ፣ ደላሎቹ፣ ፌርማታ፣ ድፍረትና ስለ ፍቅር ናቸው። ከሰራኋቸው ፊልሞች ውስጥ ሶስቱ International Film Festival ላይ የመሄድ እድል አግኝተዋል። እንዲሁም ድፍረትና ምናለሽ የተሰኙት ፊልሞችን ደግሞ ከሆሊውድ ከመጡ የፊልም ባለሙያዎች ጋር የመስራት እድሉን አግኝቻለሁ። በእስራኤል ሀገር ቴል አቪቭ፣ ኢየሩሳሌም፣ ለጽዬና አሽዱድ የተሰኙ ከተሞች ላይ በመዘዋወር የመድረክ ስራዎቼን ሰርቻለሁ። እንዲሁም አሁን በቅርቡ የሰራሁት በህዝብ ዘንድ ከፍተኛ ተወዳጅነትን ያተረፈው ተከታታይ ቴሌቪዥን ድራማ እረኛዬ በሰሜን አሜሪካ በተዘጋጀው Grand African Run ላይ ተጋባዥ በመሆን ተገኝተን እንዲሁም African Impact Award በሚል የተዘጋጀው ፕሮግራም ላይ በዲሲ፣ ቨርጂኒያ እና ሜሪላንድ ላይ ከ Mayor of Washington DC እውቅናና ሽልማቶች ሰጥቶናል። እንዲሁም በሶስቱም state አትላንታን ጨምሮ በወዳጆቻችን የተዘጋጀልን የምስጋናና የእውቅና ፕሮግራሞች ተደርገውልናል። ከከንቲባው እጅም የተለያዩ ሽልማቶችን ተቀብለናል። ጥበብ አክባሪዋን ወንዝ አሻግራ አስከብራለች። እንዲሁም በተለያዩ የአሜሪካን ከተሞች ተዘዋውሬ የመጎብኘት እድልም ገጥሞኛል። የሆሊውድን መንደር ጎብኝቼ በማየት የፊልም አሰራርና ጥበብን አድንቄ studio tour አድርጌ ተገርሜያለሁ። ማንኛውም የጥበብ ሰው ይህንን የሆሊውድ ምድር እንዲረግጥ ምኞቴ ነው። በተጨማሪም ሎስ አንጀለስ ላይ በ Pan African Film Festival ላይ ተወዳድሮ ለሽልማት የበቃው ዶቃ ፊልም እንዲሁም በቅርቡ በህግ ባለሙያ ሴቶች ማህበርና ከ Human Rights ጋር በመሆን በቅርቡ ወደ ተመልካች የመጣው ጀስቲሺያ የተሰኘው ፊልም ላይ ሰርቻለሁ። እግዚአብሔር ይመስገን አሁን ደግሞ የፍቅር ካቴና የተሰኘ የመድረክ ቲያትር ይዤ የመጣሁ ነው። የፍቅር ካቴና ቲያትር አርብ ግንቦት 2 2016 ዓ.ም በ11 ሰዓት በዓለም ሲኒማ ለእይታ ይቀርባል።